ፌስቡክ መጠቀም እንደዚህ ከሆነ ሺህ ዓመት ልጠቀም። ሁለት እህቶቼ በአረብ ሀገር የሚኖሩ ሀናና አለም የበረከት ስራ አዘውኛል። ነገ እንደምታውቁት የካቲት 16 ነው። ኪዳነ ምሕረት እመቤታችን ቅድስት ድንግል ማርያም ወይም ኪዳነ ምሕረት ቃል ኪዳን የተቀበለችበት ቀን ነው እና በዚህ ቀን እኛ ልጆች እያለን፣ ዛሬ በአረብ ሀገር በስራ ላይ ሳንሆን በፊት ልጆች እያለን፣ ሰንበት ተማሪዎች እያለን ኪዳነ ምሕረትን ምክንያት በማድረግ ቲም ሳይኖረን እየለመንን እንዘክር ነበረ። የኔ ቢጤዎችን እናበላ ነበረ እና አሁን አቡሽ ያለ ነው በስደት ነው፣ ይህን ነገር ማድረግ አልቻልንም እና እባክህ ተቸገርልን፣ ተባበርልን ብለውኛል። ይሄ ደግሞ መቸገር አይደለም፣ ትልቅ የበረከት ስራ ነው። እኔም ከእህቶቼ ጋር በመነጋገር ይህን የበረከት ስራ እንደምታዩን በመስራት ላይ ነው የምንገኘው። ያው እንደምታዩት እንጨቱንም ገዛዝተናል። ሱፐርማርኬት ሄደንም የሚያስፈልጉ የአትክልቶችን፣ ዘይቶችን ገዛዝተናል። ያው ነገ ሮብ ነው እና እንግዲህ እንደምታዩን ከዚህ በኋላ ስራውን የሚቀረን ስራውንም እንድታግዙን በጸሎት ማለት ነው። ያው በጉልበቱ ከእህቶቼ ጋር እየተጋገዝን ነው። አብራችሁን ቆዩ። ይሄ ቪዲዮ ለሁሉም ሰው እንዲደርስ share፣ like ማድረጋችሁን አትርሱ። የበረከቱ ስራ ቀጥሏል። እንዴት ናችሁልኝ? አቡሻ ነኝ በአቡሽ የቆሎ ተማሪ ቲዩብ። እንደተለመደው ዛሬም የበረከት ስራ ይዤላችሁ መጥቻለሁ። በስራ ምክንያት በውጭ ሀገር የሚገኙ እህቶቻችን እንግዲህ የበረከቱ ተካፋይ ሆነዋል። ይህ የበረከት ስራ ደግሞ በኪዳነ ምሕረት በነገው ዕለት የካቲት 16 በሚከበረው እመቤታችን ቅድስት ድንግል ማርያም ቃል ኪዳን በተጋባላት ዕለተ ቀን እህቶቻችን ነዳያንን የኔ ቢጤ ዘክረው ለማብላት በምታዩት ስራ ላይ እንገኛለን ከእህቶቼ ጋር ማለት ነው።
ድንግል በሐና በእናትሽ በኢያቄም።
ጨረስን እኮ እኛ። በቃ እየተጠበሰ ሆኖ ሙላት ነው ጨረስኩ ሊወጣ ነው። ኧረ በቃ ምን ነው ትንሽ።
ብዙ ሰዎች ሲደግሱ ሲዘክሩ የራሳቸው የሆነ ምክንያት አላቸው እና እህቶቼ እስቲ ምክንያታችሁ ምንድን ነው ብዬ አስቀመጥኩላቸው መልእክት እና ያስቀምጡልኝን መልእክት እስቲ በከፊል ላሰማችሁ፣ አብራችሁ ይቆዩ።
ኪዳነ ምሕረት ለእኔ ትልቅ ነገር ነው ያደረገችልኝ። አቡሽ እውነት በልቤ ምክንያት በጣም ነበር የምሰቃየው፣ በትምህርት ቤት እየወደኩኝ ምናምን ብዙ ነገር እና በጸበሏ ዳንኩኝ። ግሼን ማርያም ነው ለመጀመሪያ ጊዜ በቃ ፈውስ ያገኘሁት። ከልጅነቴ ጀምሮ ነው የማዘክራት። በሰው ሀገርም በቃ ሁሌ ከጎኔ ነች። እንደ ሕፃን ልጅ ነው የምትጠብቀኝ። ለወንድ ለቤተሰብ እንኳን ጠርቻት አላፍርም፣ አይደለም ለእኔ ማለት ነው። እና የእሷ ልዩ ነው። በቃ ኪዳነ ምሕረት ለእኔ በሕይወቴ ብዙ ነገር ያደረገችልኝ ነች። አሁንም ከዚህ በላይ እንዳዘክራት ደግሞ እሷ ትፍቀድልኝ። ጓደኛዬ ደግሞ አብረን የገለምሶ መድኃኔዓለም ደብረ መድኃኒት ዘማሪዎች ነበርን። በስደትም አብረን ተገናኝተን እንደዚህ የልጅነት ህልማችንን ነው ይሄን ያሳካ እንትን ያልነው እና ያ ነው ምክንያቴ። አቡሽ በጣም ነው የማመሰግነው።
ስልሽ ማርያም ስልሽ ድንግል ስልሽ ማርያም ስልሽ እንደ በላይ ሰው ይጋርደኝ ጥላሽ።
ይሄ ነገ የሚቆረሰው ስጋዬ ነው አለ። ይኸው አዲስ ኪዳን የሚያሰኛት ይሄ ነው እኮ እሷ። መለኮት በባህሪው ደም የለው፣ አጥንት የለው፣ አዎ ስጋ የለው፣ ነፍስ የለው። መለኮት ረቂቅ ነው። ለሰዎች ነፍስን ፈጥሮ ሰዎችን ነፍስና ስጋ አዋህዶ ፈጠረ እንጂ መለኮት ረቂቅ ነው። ማንም የማይጨብጠው፣ የማይዘው፣ የማያየው፣ ማንም የማይቆጣጠረው ኃያል አምላክ ነው። አዎ መለኮት ረቂቅ ነው። ስጋ የለውም፣ ደምም የለውም። ምን አለ በአዲስ ኪዳን ግን ነገ የሚቆረሰው ስጋዬ ይሄ ነው አለ።
ይኸው ጨርሰናል። አሁን የምንሄደው በዓለም ባንክ ማርያም የሚገኙ ጸበልተኞች ነው። ወደዛ እንሄዳለን። አብራችሁን ቆዩ።
ከኛ ስጋ የተለየ ስጋ ንጽሕት ድንግል ማርያም በቅድስና በንጽህና ያጌጠ ስጋ፣ የተመረጠ ስጋ እንካችሁ ይህ ደሜ ነው፣ ነገ የሚፈሰው ደሜ ነው። አዲስ ኪዳን ለእርቅ የሚፈሰው ደሜ ነው። የእሷ ደም ነው። ይሄ እኮ አዲስ ኪዳን የምንላት በዚህ ምክንያት ነው። ከየት የመጣ አዲስ ኪዳን ይሰበካል? ከየት የመጣ አዲስ ኪዳን ደም ይሰበካል? ከየት የመጣ የአዲስ ኪዳን ስጋ ይሰበካል? ወላዲተ አምላክ ናት ማስረጃዋ። ይሄ ነው አዲስ ኪዳን እሷ ናት። መስቀል ላይ የዋለው የእሷ ስጋ ነው። አዳምን ወደ ክብር የመለሰው፣ መቃብርም የወረደው፣ ለዓለምም መድኃኒት የሆነው የድንግል ማርያም ስጋ ነው። ከእሷ የተዋሃደው ስጋ ነው።
ጭንቄ በረታ፣ ሐዘን ከበበኝ፣ ኃጢአቴ በዛ፣ ተስፋ ቢስ ሆንኩኝ። ድንግል እመቤቴ ምልጃሽ አይለየኝ፣ ምልጃሽ አይለየኝ። ልጅሽ በሰጠኝ ቃል ኪዳንሽ ተግተሽ ዘወትር እያማለድሽ የሰውን ልጅ
እናታችን ኪዳነ ምሕረት የካቲት 16 ቀን የምሕረት ቃል ኪዳን የተቀበለችበት ዓመታዊ በዓል በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። እስካሁን የነበረን ቆይታ በዓለም ባንክ ካቴድራል ኪዳነ ምሕረት ቤተክርስቲያን የታቦት ንግስና እንዲሁም የዳቦ ዝክር ጊዜ ነበረን። አሁን ደግሞ የምገኘው በዓለም ባንክ ማርያም ነው። ይህ ቦታ ብዙ እህት ወንድሞቻችን በጸበል ላይ ይገኛሉ እና እነዚህን ለማብላት ለማጠጣት እህቶቻችን ወለተ ትንሳኤና ወለተ ማርያም ባዘዙኝ መሰረት ይኸው የሰራነውን የሚበላና የሚጠጣውን ይዘንላቸው መጥተናል። የወለተ ትንሳኤ ሀያት በስደት እያለው ነው ሀያት ያጣሁት፣ ወለተ መስቀል ይባላሉ። በዛውም ነፍስ ይማር አስብልልኝ ብለዋል። ነፍሳቸውን በአጸደ ገነት ያኖርልን እያለን እንዲሁ በጸበል የሚገኙ እህት ወንድሞቻችንን ወደ ማብላቱ ጊዜ እንሄዳለን። አብራችሁን ቆዩ።
እመቤቴ ሆይ ነፍሴን አደራ አስታርቀሽ አኑሪያት ከቅዱሳን ጋራ፣ ከቅዱሳን ጋራ። ድንግል በሐና በእናትሽ በኢያቄም በአባትሽ ተማጽኜሻለሁ ልቁም በፊትሽ፣ ልቁም በፊትሽ። አንቺን ስጠራ ልቤ ይረካል፣ ሐዘኔ ርቆ ሰላም ይተካል።
የታል? ድንግል ስልሽ ማርያም ስልሽ ድንግል ስልሽ ማርያም ስልሽ እንደ በላይ
ነፂ ጠብቋት።
ጋርደኝ ጥላሽ
ስጫቸው፣ ስጩና ስጡ። ነፂ ስጧቸው፣ ነፂ ስጧቸው፣ ነፂ።
ዋጋ ተከፍዬ ልግባ።
በቃ ነው እዚህ ጸበል አለች አባት ጸበል አለች። ግቢ ግቢ ግቢ። ነፂ ለሚፈልጉ
እሰጣለሁ።
ማርያም ስልሽ እንደ በላይ ይጋርደኝ ጥላሽ
አንተ class ህን ግባ። Class አለ አይደል? Class ግባ። አንተ
በጭንቅ
መኝታ ክፍል እዛ ፍራሽ ላይ
ነፂ እዚህ ውስጥም አሉ እናት።
ስምሽን ስጠራ ታማልጂኝ ይዘሽ
ውስጥ ውስጥ ስጧቸው። ካነሰ ቆይ ቆይ መጣን፣ ተመልሰን እንምጣ፣ ተመልሰን እንምጣ።
ጭንቄ በረታ ሐዘን ከበበኝ ኃጢአቴ በዛ ተስፋ ቢስ ሆንኩኝ ድንግል እመቤቴ ምልጃሽ አይለየኝ
እችን
ምልጃሽ አይለየኝ ልጅሽ
እዚህ ውሃ ምግብ ለሚይዙት ውስጥ
ቃል ኪዳንሽ ተግተሽ ዘወትር
ይታይሻል ነፂ?
እያማለድሽ የሰውን ልጅ ሁሉ ታስምሪዋለሽ ታስምሪዋለሽ።
ነፂ
ስምሽ እንደ ማር
ውሃ ስጧት።
እየጣፈጠኝ ደግነትሽ
ወለተ ማርያምና ወለተ ትንሣኤን በጸሎታቸው አስቧቸው። አሜን።
ልቤን ደስ እያለኝ ልቤን ደስ እያለኝ።
ኪዳነ ምሕረት ልዩ ነሽ ለኔ፣ ሳዝን ስጨነቅ አትርቂኝ ከጎኔ። የችግሬ ደራሽ እመ እግዚአብሔር ቃል ኪዳንሽ ይርዳኝ ከአንቺ ጋር ልኑር። የአዳም ተስፋው ነሽ የሴት ቸርነቱ፣ ኪዳነ ምሕረት ነሽ የኖህ ምልክቱ። አዳም ደጅ የጠናሽ ሲገባ ንስሐ፣ እነሆም ድኖብሻል ከጥፋቱ ውሃ።
የአብርሃም ድንኳን ነሽ የሙሴ ጽላቱ፣ ማርያም አንቺ ነሽ የፈጣሪ እናቱ። የእስራኤል መሰላል የሴም ዕጣ ክፍሉ፣ እመብርሃን ስሚ ልመናዬን ሁሉ። የሰሎሞን አክሊል የዳዊት ዝማሬ፣ ድንግል መሆንሽን ትመስክር ከንፈሬ። ለተጠማው ውሻ የሚራራው ልብሽ፣ ለእኔ ምራርቶልኝ አስታርቂኝ ከልጅሽ። የአብርሃም ድንኳን ነሽ የሙሴ ጽላቱ፣ ማርያም አንቺ ነሽ የፈጣሪ እናቱ። የእስራኤል መሰላል የሴም ዕጣ ክፍሉ፣ እመብርሃን ስሚኝ ልመናዬን ሁሉ።
ድንግል በሃና በእናትሽ በኢያቄም በአባትሽ ተማጽኜሻለሁ ልቁም በፊትሽ፣ ልቁም በፊትሽ። አንቺን ስጠራ ልቤ
የካቲት 16 ኪዳነ ምሕረት የምሕረት ቃል በተቀበለችበት ዕለተ ቀን ከልጅነታቸው ጀምሮ አሁን እስካሉበት ጊዜ ድረስ በየዓመቱ እየዘከሩ የሚገኙ እህቶቻችን ወለተ ማርያምና ወለተ ትንሣኤ እግዚአብሔር ጸጋ በረከቱን ከጤናና ከእድሜ ጋር ያድላቸው፣ ለሀገራቸው ያብቃቸው፣ ከክፉ ሁሉ ነገር ጠብቆ ከቤተሰቦቻቸው ጋር እግዚአብሔር ያገናኛቸው። ወስብሐት ለእግዚአብሔር። አቡሻ ነኝ። በአቡሽ የቁር ተማሪ ዩቲዩብ አብሬያችሁ የቆየሁት። ይህን የበረከት ስራ ለብዙዎች እንዲደርስ like፣ share እና አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫን አትርሱ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላም።
ድንግል ስልሽ